تزال سناء تروي حديثا مريقا وضياء.
አላህ ግን سبحانه وتعالى يفعل ما يشاء ويحكم ما يريد እንደተባለው ገደብ የለውም። እሱ በህግ አይገዛም፣ በራሱ ህግ ነውና ማለት ነው። ስለዚህ ከፍጡሮቹ በፈለገው ይምላል። አሁን በምን ማለ? በዘመን ማለ ማለት ነው። عصر ማለት ወቅት ማለት ነው፣ ዘመን ማለት ነው። وأقسم بالزمن ይላል አላህ سبحانه وتعالى። ወይም وقت العصر ነው ወይም صلاة العصر ነው ብለውም ያሉ ዝሮ ዝሮ ህዶ ህዶ ያው ከሱ ውጭ የሆኑ ነገሮች ናቸው ማለት ነው عصر የሚባለው። በዘመን የማለው ለምንድነው? ዘመን የሁሉ ነገር ማስተናገጃ ነው። ያው ዘመን ማለት ከትንሿ ሰኮንድ ይጀምራል፣ ደቂቃ ይቀጥላል፣ ሰዓት፣ ከዛ ቀናት፣ ሳምንታት፣ ወራት፣ አመታት እያለ እያደገ የሚሄድ ነገር ነው። ይሄ ሲደመር ዘመን ይሆናል ማለት ነው። በዚህ ዘመን ውስጥ እንግዲህ የሚመጣው ይመጣል፣ የሚሄደው ይሄዳል። በየቀኑ የሚወለድ አለ፣ በየቀኑ የሚሞት አለ፣ በየቀኑ የሚከስር አለ፣ በየቀኑ የሚነስር አለ፣ በየቀኑ ኸይር የሚሰራ አለ፣ በየቀኑ ሸር የሚሰራ አለ። የሁሉ ማምረቻ ዘመን ነው ማለት ነው። ስለዚህ من آيات الله ነው ራሱ ومن آياته الليل والنهار والشمس والقمر እንዳለው አላህ ከፈጠራቸው የፍጥረታት እንግዲህ ዘርፎች ትልቁ ተአምር በየጊዜው የማይረሳ የማይጓደል ዘመን ነው ራሱ። ሌትና ቀን ሁልጊዜ ይፈራረቅብናል። እሱ እንግዲህ የዓለም ባለቤት መኖሩን በገሃድ የሚያሳይ ነገር ነው ማለት ነው። ምክንያቱም እኔ ነኝ ቀንና ሌሊት እኮ ማፈራርቀው የሚል አንድ ፍጡር አልመጣም እስካሁን ድረስ። በዚህ ጸጥ ያደርገዋል አላህ Subhanahu ሁሉንም ማለት ነው። ሰማይ ሌትና ቀን የሚባል ክፍለ ጊዜ አለ ብትለው ሁሉ ሰው እንዴ ጅል ነህ እንዴ እንደ ትጠይቀኛለህ ነው የሚለው። እሺ ይሄንን በጣም ዓለምን የሞላ ብርሃን የሚያመጣልን በአንድ አምፖል ማን ነው ብትለው ግን ሹዑዩ ገክለዋል ማለት ነው። ያንን ደግሞ ድቅድቅ ጨለማ የሚያመጣው ማን ነው ብትለው ይቸግረዋል። መኖሩን ግን አይክድህም። ካለ ታዲያ ይህንን የመሰለ ግዙፍ ነገር በዓለም አቀፍ ደረጃ የሁሉ ጨለማ ማን ነው ያመጣው? የሚያመጣው ነገር አያስፈልገውም እንደብትለው በመሰረቱ እንደ logic ያስፈልገዋል ነው የሚልህ። ያን ሁሉ ይሄ ሁሉ ብርሃን ደግሞ ያን ጨለማ አስወግዶ ማን ነው ያመጣው ብትለው አላውቀውም እንጂ መቼም ይሄ አንድ ነገር መኖር አለበት ይልሃል። አንድ ነገር የምትለው እኮ ነው ይኸውልህ አላሁ አሐድ ይባላል ስሙ፣ ስሙንም አገኘኸው ባጋጣሚ ትለዋለህ ማለት ነው። አንድ እኮ ነው የሚባለው አላህ ስሙ ቁል ሁወ አላሁ አሐድ። ስለዚህ አላህ እንግዲህ የዘመን የሚባለው ነገር የማያረጅ የማያፈጅ ሁልጊዜ ቋሚ የሆነ ማንም ሰው አላውቅም ሊል የማይችል ዶሩሪ ነው ማለት ነው። ሌት ቀን መኖሩን ማንም ሰው ሊክድ አይችልም። ይሄን ካልቻለ ይሄን ያህል ክስተት እንግዲህ ያለ ባለቤት ይስተናገዳል እንዴ? አሁን እነዚህ አምፖሎች እንደዚህ በርተው እያየናቸው ይሄን አምፖል ማንም የሰራው የለም ብሎ ቢናገር አንድ ሰው ምን ትለዋለህ? እንዴ ማደም የለየለት እብድ ነው የምትለው ማለት ነው። ስለዚህ የዓለም ሱልጡን ነን፣ የዓለም ምሁር ነን፣ ሊቆች ነን የሚሉት የለየላቸው እብድ እየሆኑ ነው ማለት ነው። ለምን ሊካድ የማይገባውን እየካዱ ነውና ማለት ነው። ሌላ ጥቅቅን ነገር እነሱ የሰሯትን ነገር ግን ቢክድባቸው ይናደዳሉ። ታሁን አይሮፕላን አልሰራችሁም፣ መኪና እናንተ ምርት አይደለም ቢሏቸው ምን ነው የሚሰማቸው? ዓለምን ያመረተ ጌታ ግን ይክዱታል ማለት ነው በቀላሉ። ስለዚህ እነዚህ እንግዲህ ነገሮች ለማረጋገጥ አላህ በቃለ መሐላ ያረጋግጥ እነዚህን ነጥቦች በወቅቱ አውቆ ስራ ላይ የዋለ ሰው ምን እንደሚያጋጥመው፣ እነዚህም በስራ ላይ ከዋለ ደግሞ በተቃራኒው ምን ውጤት እንደሚያገኝ ለማሳየት ይህችን አጭሯን ሱራ አላህ Subhanahu Wa Ta'ala ያስቀምጥልናል ማለት ነው። በዘመን እምላለሁ ካለ በኋላ ዘመን የራሴ እኔ ታምር ነውና ሁልጊዜ ልትክዱት የማይችል ቋሚ መረጃ ስለሆነ በሱ ምሌ እነግራችኋለሁ ይላል። ምንድን ኢነል ኢንሳነ ለፊ ኹስር፣ ሰው ሲባል ከባድ ኪሳራ ውስጥ ነው ብዬ ነው የምምልላችሁ። ወኡቅሲሙ ቢላሂ الذي خلق العصر፣ ዘመንም በማለ ጌታ በእኔ በራሴ ምሌ የማረጋግጥላችሁ ሰዎች ስትባሉ ከባድ ኪሳራ ውስጥ ናችሁ፣ አላወቃችሁም አልገባችሁም እንጂ። እንግዲህ ኪሳራ የሚባል ነገር ሰው በመጠኑም ቢሆን ያውቃል። ኪሳራ ማለት በመሰረቱ አንድ ሰው ሰርቶ ሊያተርፍ ፈልጎ የተወሰነ ራስ ሰልሟል ገንዘብ ይይዝና ወደ ገበያ ይገባል። ገበያ ገብቶ እንደ ሌሎቹ ገዝቶ ሽጦ ለውጦ በማትረፍ ፈንታ የሚከስር አለ። ሲከስር ትርፍ ማጣት ብቻ ሳይሆን ዋናውን ገንዘቡን ይዞት የወጣውን ያጣል ማለት ነው። እገሌ ከሰረ ይባላል አይደል እንዴ? እቺ ትንሿ ኪሳራ ናት። ሰው ግን የማይቻለው ኪሳራ ውስጥ ነው፣ በወቅቱ ታልወጣ በስተቀር ሁሉ ሰው ለኪሳራ የተጋለጠ ነው ይለናል። ያቺ አይነት ኪሳራ ምንም ኪሳራ አትባልም በዚህኛው አንፃር ማለት ነው። እና ተዝ ተከባድ ኪሳራ ለመውጣት እንግዲህ ኪሳራ ይጠብቃል ፊት ለፊት ከተባለ አንድ ሰው እንዴት ነው የማመልጠው የሚለው ሐሳብ ነው የሚያሳስበው ማለት ነው። ያን መርዶውን ነግሮ ዘወር ማለት ሳይሆን ለማስደንገጥ ብቻ ሳይሆን አላህ ለማስጠንቀቅ ነውና ሰው ሲባል ከባድ ኪሳራ ውስጥ ነው አለ አላህ Subhanahu Wa Ta'ala። እንደ አይነት ኪሳራ ታዲያ ፊት ለፊት የሚጠብቀኝ ከሆነ ምን ሊበቃኝ ነው? እንዴት ነው ከዛ ምዲ ነው የሚለው ሐሳብ ጭንቅላት ላይ ያጭራል ማለት ነው። ያኔ መልሱን ይሰጣል። አይቀጥሎ ኢላ الذين آمنوا ይላል። ከዛ ተከባድ ኪሳራ ሊወጡ የሚችሉ አራት እርምጃ የተራመዱ ሰዎች ብቻ ናቸው ይላል። አራት እርምጃዎችን በወቅቱ ተራምደህ ከሆነ ተዛ ኪሳራ አምልጠሃል። ከነዛ እርምጃዎችን ታልወሰድክ ግን ሁሉም ሰው ኪሳራ ውስጥ ነው እያለ ነው አላህ Subhanahu Wa Ta'ala። እነዚህ አራት እርምጃዎች እንግዲህ የኪሳራ መውጫ ደረጃዎች ናቸው ማለት ነው። እዚህ ደረጃ አሁን በሯ ላይ ስንገባ በደረጃ ላይ ወጣ። ያቺ ባትኖር ኑሮ ዝም ብለን ብንዘል እዚህ ደረጃ ላይ አንደርስም ነበር። ተኪሳራ ለመዳን አራት እርምጃዎች ያስፈልጋል። አራት ደረጃዎችን ማለፍ አለብህ። እነዛን ደረጃዎች ያለፈ ሰው ተኪሳራ ነፃ ሆኗል፣ ለውጤት በቅቷል ማለት ነው። እነዛን ያላሟላ ግን ያው ተፈራው ኪሳራ ውስጥ ሊቀር ነው ማለት ነው። እነዚህ እንግዲህ የኪሳራ መዳኛና መውጫ የሆኑ ነጥቦች ምንድናቸው? ኢላ الذين آمنوا አለ። የመጀመሪያው ነጥብ ኢማን ነው። ለመጀመሪያው ጥያቄ ማዕሪፈቱላህ ለምትለው እቺ ትመጣለች ማለት ነው። ኢማን አላህን ካላወቅከው ልታምንበት አትችልም። አላህን አውቀህ በነብዮች አማካይነት አለይሂም ሰላቱ ወሰላም በሱ በጌታ እርግጠኛ ሆነ ሳትጠራጠር በምታመንበት ጊዜ ተዛ ተከባድ ኪሳራ ለመውጣት የመጀመሪያውን እርምጃ ወሰድክ ማለት ነው። አንድ እርምጃ አስመዘገብክ ማለት ነው። በአላህ ማመን የሚለው እንግዲህ ብዙ ዘርፍ አለው እንደሚታወቀው። ወደ ትንታኔው ስንሄድ ወደፊት እየሰፋ የሚሄድ ነገር ነው። በመሰረቱ ግን አንድ ሰው ጌታ የለኝም የሚል አቋም ግምት ካለው የመጀመሪያው ኬላ ላይ ወድቋል ራሱ ማለት ነው። ወደ ሁለተኛው መሄድም አያስፈልገውም። ጌታ አለኝ በመሰረቱ የሚለውን በእርግጠኝነት ሲቀበል ግን ተኪሳራ አንድ አራተኛውን ነጥብ አለፈ ማለት ነው። አራት ነጥቦች አይደሉ? አንድ አራተኛዋን ነጥብ ወሳኟን ነጥብ እንደው አለፈ ማለት ነው። የመጀመሪያው ኢማን ቢላህ። ኢማን እንደሚታወቀው ስድስት ነጥቦች አሉት አይደል? አርካን الኢማን የሚባሉት እነዛን ያካትታል አልኢማን የሚለው። አሁን አንዱም አልተጠራም እዚህ ላይ። ኢላ الذين آمنوا አለ። آمنوا بماذا؟ آمنوا بالله وملائكته وكتبه ورسله واليوم الآخر والقدر የሚለው ታዋቂ ስለሆነ ቁርአን ሁሉ ጊዜ ጥቅል ሐሳቦችን ነው የሚያስቀምጥልህ። ኢላ الذين آمنوا بما يجب الإيمان به ማለት ነው። ሊታመን በሚገባው ነገር አበክረው ያመኑ ብቻ ሲቀሩ የሚለው የሚታመንበትን ወደፊት ይመጣል ዝርዝሩ። ግን መጀመሪያ ኢማን የምትባለውን ነገር እንደ አስኳል መቀበል አለበት ተኪሳራ ለመውጣት የፈለገ ማለት ነው። እና ከዛ ቀጥሎስ ችን እንግዲህ ኢማን የምትባለውን ነገር ከጨበጠ አንድ ሰው ተዛ አስከፊና ከባድ ከሆነ ኪሳራ ለመዳን አንድ ነጥብ አንድ እርምጃ ወስዷል ማለት ነው። ያውም ወሳኝ የሆነችውን ነጥብ ለሚቀጥሉት ነጥብ መነሻዋ መሰረቷ እሷ ናት። እሷ ከሌለ ሌሎቹ ቢኖሩም አይፈይድም። የመጀመሪያው አልኢማን ቢላህ ነው ተኪሳራ የሚያድንህ። ከዛ ቀጥሎስ ወአሚሉ الصالحات الخيرات الذي أحبها الله سبحانه وتعالى وطلبها لنفسه።
አላህ የሚወዳቸው መልካም ተግባራቶችን የሰሩ ሲቀሩ ይላል። ይሄ ደግሞ ማንን ያካትታል? አሁን አንዷም አልተጠራችም። ሷሊሃት መልካም ስራ ውብ ነገሮችን የሰሩ ብቻ ሲቀሩ አለ። ሁለተኛ ነጥብ መሆኗ ነው ይቺ። ይህችም ብዙ ነገሮችን ይዛለች በውስጧ ማለት ነው። በግንባር ቀደም ማን ይገባል? እዚች ውስጥ ማን ይገባል? እዚች ወአሚሉ ሷሊሃት ውስጥ አጠቃላይ እንደ ቅድሙ ቅድም أركان الإيمان ይገባል ብዬ ነው እንትን ያልኩት። የነቃችሁ ሁሉ أركان الإيمان الذين آمنوا የሚለው ውስጥ أركان الإيمان በሙሉ ገብቷል። ስሙ አልተጠራም። بما يجب الإيمان به ስንል እዚህ وعملوا الصالحات ውስጥ ምን ይገባል? እንደዛው ጥቅል የሆነ ነገር መምጣት አለበት። أركان الإسلام እንድትሉኝ ይፈልጋል። أركان الإسلام ቀላል አይደለች። أركان الإيمان ሲመጣ أركان الإسلام ትዝ ማለት አለበት። أركان الإيمان መጀመሪያው ነጥብ ውስጥ ገብታ الذين آمنوا አያችሁ፣ እቺ ትንሽ ኪታብ ናት፣ እንንቃታለን። በውስጧ ግን የያዘችው ስንት ነገር ነው፣ ጥቅል ነገር። ትልልቁ ሙጀለድ ሁሉ መሰረቱ ይሄ ነው። እና الذين آمنوا የሚለው ماذا تؤمن به የሚለውን አስቀድም ተቀምጧል ዝርዝሩ። أركان الإيمان በግንባር ቀደም ይገባል። እሱ ብቻ አይደለም፣ بكل ما أنزل الله ነው የሚገባው። ግን እንደናሙና የመጀመሪያ የሚገቡት الذين آمنوا ውስጥ أركان الإيمان ስድስቶቹ ነጥቦች ናቸው ብያለሁ አይደል? አሁን ደግሞ وعملوا الصالحات ውስጥ ማን ይገባል? أركان الإسلام አምስቶቹ ነጥቦች إقام الصلاة፣ إيتاء الزكاة፣ صوم رمضان፣ حج بيت الله الحرام የሚለው ደግሞ وعملوا الصالحات ለሚለው የመጀመሪያ አስኳል ይሆናሉ ማለት ነው። በሱ ይወሰናል ማለት አይደለም። ግን ምን ያህል እንግዲህ ቁም ነገሮችን ባጭር በአንዳንድ ቃል ውስጥ እንዴት እንዲያስቀመጣቸው ማለት ነው። አሁን የመጀመሪያ ለለዚና አመኑ ውስጥ أركان الإيمان ን አስገባን። وعملوا الصالحات ውስጥ أركان الإسلام ን አስገባን። ኢሕሳንም አለ እዛው ውስጥ ማለት ነው። ሐዲሱ ጅብሪል ውስጥ እንደ ኢሕሳንም እዛ أركان الإسلام ጋር ተያይዞ ይመጣል። ስለዚህ ምን ስንት ነጥብ ገባ እዚህ ውስጥ? በዋነኝነት 12 ነጥብ ገብቷል ማለት ነው። أركان الإسلام 5 ነው። أركان الإيمان 6 ነው። ኢሕሳን ሲጨመር 12 ደርዘን ያዘች ማለት ነው። እቺ ሁለት ፍሬ 12 ነጥቦች እዚህ ውስጥ አሉ ማለት ነው። አሁን ሁለት ነጥብ እንግዲህ አሁን ለለዚና አመኑ ወአሚሉ ሷሊሃትን ወሰር ሁለት እርምጃ ተራመርን ማለት ነው። ወደየት ለመሄድ? ተዘላለም ኪሳራ ወጥተን የዘላለም ዲል ልንሄድ ሁለት እርምጃ ወሰር ግማሽ መንገድ ተጉዘናል ማለት ነው። ይሄንን እንትታል ተኪሳራ ለመውጣት ገና ግማሽ አለብን ሌላ ማለት ነው። አራት ነጥቦች ስለሆኑ አይደል? አራቱ ነጥቦች ሁለቱን አንዱ ኢማን ቢላህ ወተዋቢዒ፣ ሁለተኛ أركان الإسلام፣ አልሚህም ትናሟላ ተኪሳራ ለመውጣት ግማሽ ጉዞ ሄደናል ማለት ነው። እዚሁ ላይ ከተወሰን ምን ይሆናል? أركان الإيمان أركان الإسلام በደንብ አምነናል፣ ተቀብለናል። ግን أركان الإسلام ን ተግባራዊ እያደረግን ነው። ተዚህ በላይ ብንቆም ምን ይሆናል? ኪሳራ አልዳንም ማለት ነው። ሙሉ በሙሉ ተኪሳራ አልዳንም። የተወሰነ ግማሽ ኪሳራ ድነናል። ግማሽ ኪሳራ መዳን ጥሩ ነው፣ ጨርሶ ተማጣት ይሻላል። ግን አሁንም ኪሳራው ሙሉ በሙሉ አላመለጥንም ማለት ነው። ሌላ ሁለት ተጨማሪ ነጥቦች ይመጣሉ ሙሉ በሙሉ እንዲንድን ማለት ነው። እነዛ ተጨማሪ ነጥቦች እነማን ናቸው? ወተዋሰው ቢልሐቅ ይላል። ይሄ በአሁኑ ጊዜ የተረሳው እንዳውም እንዳላስፈላጊ የሚታየው በብዙዎቹ ዘንድ ማለት ነው። ወተዋሰው ቢልሐቅ በሐቅ የተመካከሩ እንደዚህ እንግዲህ ስራቸውን ትተው የደከመው እንቅልፉን ትቶ እየራበውም ዲኔን ማወቅ አለብኝ ብሎ በሐቅ የሚመካከሩ ሰዎች፣ በዲን ዙሪያ የሚማማሩ ሰዎች፣ ዳዕዋ የሚያረገውም ኹጥባ የሚያረገውም የሚያስተምረውም የሚማረውም ማንኛውም ጥሩ መልእክት የሚያስተላልፈው ሁሉ በተለያየ ኡስሉብ ወተዋሰው ቢልሐቅ የሚለው ውስጥ ይገባል ማለት ነው። በሐቅ አደራ የሚባባሉ እኔ ብቻ አውቄ እኔ ብቻ ልጠቀም አይባልም። ሙእሚን የሆነ ሰው ላ يؤمن أحدكم حتى يكون ሐታ ዩሂበ ሊአኺ ማ ዩሂቡ ሊነፍሲህ። በራሳችን ዙሪያ ብቻ መወሰን የለብንም። ሙእሚን እንደ ዛፍ ነው። ዛፍ ያፈራል፣ ፍሬውን ማንም ኃላፊ አግዳሚ ነው የሚጠቀምበት ማለት ነው። ሙእሚንም የኸይር ዛፍ መሆን አለበት። እኔ ብቻ ተጠቅሜ ተደብቄ እኔ ጀነት ልግባ አይባልም። ምንም ያልቅ ነገር አይደለም። በሰራ ቁጥር ለሌላው ባሰራጨው ቁጥር ነው ያንተም ደረጃ እያደገ የሚሄደው ማለት ነው። ሳንቲም ቢሆን ያልቅብኛል ትላለህ፣ ትነፍጋለህ። እውቀት በሰጠው ቁጥር ይሰፋል፣ እንደገና የበለጠ ነው የሚበለጽገው ማለት ነው። ስለዚህ ተዋሲ ቢልሐቅ የሚባለው በአሁኑ ጊዜ በጣም እየተዳከመ ነው ያለው። አዎ በቅርብ ጊዜ እንኳን ብዙ ነሻጥ ነበር የምናየው። በተለያየ በየመሳጅዱ ስንት ሙሐደራ ነበር። ዛሬ 20 ዓመት አካባቢ ምናምን ስንመጣ ሱብሃንአላህ አጅብ ነበረ የነበረው ነሻጥ፣ የሴቱ የወንዱ ሙሐደራው ነድዋው ምኑ ሁሉ ያ ሁሉ የት ገባ? ያቺ እየከሰመች ነው ማለት ነው። ያቺ ስትከስም ምን ይሆናል? ኪሳራው እየመጣ ነው ማለት ነው። ስለዚህ ተዋሲ ቢልሐቅ ሐቅ የሚለውን ነገር ስንወስድ ጥቅል ነው። አሁንም ሐቅ የሚባለው ነገር ምንድነው? ሐቅ ማለት አላህ የሚወደው ነገር ሁሉ ሐቅ ይባላል። ኢማን ራሱ ሐቅ ነው። አመለን ሷሊህም ሐቅ ነው። ዒልምም ሐቅ ነው። ዳዕዋም ሐቅ ነው። ዚክርም ሐቅ ነው። ቲላወተል ቁርአንም ሐቅ ነው። ሶደቃም ሐቅ ነው። ሁሉ ነገር አላህ የወደደው ነገር ሁሉ ሐቅ ነው ማለት ነው። ዋጅብ ታቢት ነገር ነው፣ በአላህ ዘንዳ እውቅና የተሰጠው ነገር ማለት ነው። ያንን ነገር ወንድሜ እኔ ያወቅኩትን እስቲ ልንገርህ፣ ዛሬ እኮ እንደዚህ ነገር ተማር ብለን መለማመጃ ማድረግ አለብን ስንሄድ ማለት ነው። ይኸው እንደዚህ እንደዚህ ነው ዛሬ የሰማሁት፣ ይሄን ነገር እስቲ አንተም እወቀው፣ ይሄን ነገር ደግሞ እስቲ ዛሬ ነገ ስራ ላይ እናውለው እያልክ የምታስተባብር ከሆንክ ያ ተኪሳራ እየዳንክ ነው ማለት ነው። ከዛ ይሄንን በምታረግበት ጊዜ ምን ይሆናል? ሁሉ ሰው ሐቅ የሚወድ አይደለም። ልክ በሰው ምስል እየሄደ ሰይጣናዊ የሆነ ሰው አለ። ሐቅ ማየት መስማት የማይፈልግ አለ፣ የሚያንገሸግሸው ያ እንቅፋት ይሆንብሃል ማለት ነው። እንኳን ለኛ ቀርቶ ለነብዮች ጋሬጣ ይሆናሉ። ለምን ላኢላሃ ኢለላህ ትሉናላችሁ? አጀዐለ አልአሊሃተ ኢላሃን ዋሂዳ ኢነ ሀዛ ለሸይኡን ዑጃብ ይልሃል። የሚገርመው ቀርቶ የማይገርመው የገረመው ማለት ነው። አቅሉ ራሱ ተገልብጦ የሚያስገርመው ነገር ገልብጦ እንደገና የማያስገርመውን አስገራሚ አለ። የሚያስገርመው ካላህ ሌላ ጌታ አለ መባል ነው። እነሱ ግን በሽርክ ተመርዘዋልና አእምሯቸው ስለተገለበጠ ኢነ ሀዛ ለሸይኡን ላ ኢላሃ ኢለላህ ማለት ጉድ ነው እኮ፣ ጉድ የማይሰማ ጉድ የለም ማለት። እንደ 360 ጣዖት ተፈንሾ አንድ ጌታ አላችሁ ይለናል። ደሞ እሱም እኮ የማይታይ አሉ። ላላወቀ ሰው እውነት አስመሰሉት። ባዶ እጃችንን አስቀረን እኮ አሉ። ባዶ እጃችን እስከ ዛሬ 360 በየቀኑ የሚመለክ ተራ መደዳ ይዞ አንዱ ጣዖት በአመት አንዴ ነው የሚደርሰው። ለሁሉም የተመደበ አለ ማለት ነው። ዛሬ አንዳንዶቹ እንደሚሉት ዛሬ አብዶዬ ናቸው፣ ዛሬ ከዲር ናቸው፣ ዛሬ ናቸው እያሉ በየቀኑ እንደሚተካኩት ማለት እንደዛ ብለው እኮ ነው እነዛም የጀመሩት። እኛም እየጀመርናት እየሄድን ነው። ስለዚህ ላኢላሃ ኢለላህ በሉ የሁሉ አያስፈልግም ሲሏቸው ገረማቸው። ራሳቸውን ይዘው ጉድ መጣሉ። አጅዐለ አልአሊሃተ ኢላሃ ዋሂዳ። አሊሃት ማለት የኢላህ ጀምዕ ነው። ብዙ ሲሆኑ አሊሃ ይባላሉ። አንድ ሲሆን ኢላህ ነው። እነሱ አሊሃ የሚሏቸው ብዙሃኖቹን አምላኮቻችንን ጨፍልቆ አንድ አድርጎ አንድ ብቻ ይበቃቸዋል፣ እነዛ አያስፈልጉም፣ ወደ ቁማማ ዙባላ መጣያ አለን። አያችሁት ድፍረቱ ምን አይነት ጉደኛ መጣብን፣ አገር አጥፊ የሚሉ ማለት ነው። እንግዲህ በእነሱ አስተሳሰብ ሐቁ እነሱ ጋር ነው ማለት ነው። ይሄንን ላኢላሃ ኢለላህ በሉ የሚል ሰው ባለጌ ሆኖ መጣ ማለት ነው። ይሄን እንግዲህ በእነሱ እንግዲህ ይሄንን ዲናቸውን ለማዳን ነው በነብዩ ላይ ያ ሁሉ ዘመቻ የተከፈተው፣ ያ ሁሉ መዓት የወረደው ማለት ነው። 13 ዓመት ሙሉ መቆሚያ መቀመጫ አጥተው ሲቀጠቀጡ የነበሩት የሰው ገንዘብ አልዘረፉ፣ አልሰረቁ፣ ሰው አልሰደቡ፣ አልደበደቡ። ላኢላሃ ኢለላህ በሉ ስለተባለ እንዴ ዲናችን ጠፋ አይደለም እንዴ፣ እንዲያው በቃ ለዚህ መሰዋት አለብን ብለው ባለ ኃይላቸው ሁሉ የተነሱት እነዛ ሰይጣኖች አሁንም አሉ አይደል እንዴ? አቡጀህል በዛው ነው እንደ አክትሞ የቀረው። ስንት አቡጀህል አለ ዛሬ? ስንት ፊርዓውን አለ? ስለዚህ ወተዋሰው ቢልሐቅ የምትለው እንግዲህ ይቺ ናት። ሐቅን ስትናገር የግድ ሐቅ ከተናገርክ ተቃዋሚ ደግሞ ታገኛለህ። የተናገርካት ሐቅ መሆኗ መረጋገጧ ተቃዋሚ ሲመጣ ነው። ተቃዋሚ የማይመጣ ከሆነ ሙዳሂን ነህ አንተ፣ እኖር ባይ ነህ። ሰዎችን በቃ አዲ ነገሮችን ነው የምትነግራቸው ማለት ነው። እያለባበስክ ነው የምትሄደው። ያ ችግር የለም። ያው ለመዝናናት የሆነ አሁን እርጥቡን ደረቁን አውርተህ ትሄዳለህ፣ ተሳስቀህ። ቆንጠጥ የምታረግ ነገር ግን ልማዱን ባህሉን የምትነካበት ነገር ስትነግረው ይቁነጠነጣል ማለት ነው። እንዴ እንዲህ ትላለህ እንዴ ይልሃል ማለት ነው። ብል ምን አለበት ስትል ይችንማ አላስብልህም ይልሃል ማለት ነው። ያ ነገር ነው እንግዲህ ያ ሐቅ ተመጣ የግድ ጸረ ሐቆች አሉ። ጸረ ሐቆች ደግሞ ዝም ብለው አያዩህምና ወተዋሰው ቢሶብር ያ እንቅፋት ሲመጣብህ ክልብሽ ብለህ ወደ ኋላ መመለስ የለብህም። ይሄ እምነቴ ነው፣ አላስገደድኩህም፣ ነገርኩህ እኮ ምን በገዛፌ ትከለክለኛለህ እንዴ? አንተም የመስማትም ያለመስማት የመቀበልም ያለመቀበል መብት እኔ ደግሞ የመንገር መብት አለኝ። ምን አጠፋሁኝ? ልምታ አልኩኝ፣ ልደብድብህ አላልኩኝ። ምን ያስቆጣሃል? በጸባይ ادعو إلى سبيل ربك بالحكمة والموعظة الحسنة። ሰዎች እኮ እንደ ሰው ቢያስቡ በዲን አያጣላም በእውነቱ። ለምን ይህንን ታልተቀበልክ በስተቀር ደበድብሃለሁ፣ ገድልሃለሁ ታልክ፣ አዎን ከራሱ ላይ መከላከል አለበት ሰው። ግን እስላም ይሄን አያዝም። لا إكراه في الدين ነው የሚልህ ማለት ነው። እና በአሁኑ ጊዜ እንዳውም ያው ሰብአዊ መብት የሚባለው ትልቅ የሚሉት የፈለገው መናገር ነው። حرية ይልሃል። ኩፍርም ለመናገር حرية ይባላል ማለት ነው። ኩፍር መናገር حرية ሲሆን ሀቅ መናገር ለምን ነውር ሆነ? የሚገርም እኮ ነው። ሚዛኖች ተገለባበጡ ማለት ነው። ስለዚህ አንተ የፈለግከውን አሉባልታ እያወራህልን አይደል እንዴ? የባጡን የቆጡን እያወራህ አይደለም እንዴ? መብት ስለሆነ መናገር ስለ ሰይጣንም ስራ ታወራለህ፣ ስለ ብልግናም ታወራለህ፣ እንሰማሃለን። እኔ ደግሞ በተራዬ የማምንበትን ልንገርህ፣ ምን ችግር አለው? ስማኝ። ከሰማ በኋላ ያን ነገር ተጣመህ ትወስደዋለህ፣ ካልሆነ ደግሞ ትተወዋለህ። አንተና ነገር የምንጣላበት ምክንያት የለም። አንተም የመናገር መብትህን እንደተጠበቀልህ እኔም የመናገር መብትህን ይጠበቅልኝ ከተባለ ምንም ያጣላው ነገር የለም ማለት ነው። ሰዎች ግን እዚህ ላይ ሁሉም ገደብ እያለፉ ነው ግጭት የሚመጣው ማለት ነው። ወይ ዳዒ ነኝ የሚለው ሰውዬ ስልቱን አያውቅም፣ ሰውን ወደ መዝለፍ ይሄዳል። አልፎ ሰውን ማንቋሸሽ መሳደብ ላይ ይሄዳል። የዛ ጊዜ ሰው ዝም ብሎ አይሰደብም፣ ይከላከላል የግድ ተላው ላይ ማለት ነው። ወይም ደግሞ ያኛው አካከ ዝራፍ ከኔ ልማድና ከኔ ወግ በስተቀር ምንም ነገር መምጣት የለበትም ይላል። ያም ተአዲ ነው፣ ድንበር እያለፈ ነው ሁለቱም ማለት ነው። ሁላችንም ሰው ነን። አፍ የከፈተልን አላህ እንድንበላበትና እንድንናገርበት ነው። ስለዚህ አንተ የምታውቀውን ተናገር፣ እኔ የምናገረውን ተናገር፣ አንተ የምትፈልገውን ስማ፣ እኔ የምፈልገውን ልስማ። ከዛ በኋላ መወሰን አለመወሰን የሁላችንም መብት ነው ታልክ ምንድነው የሚያጣላው? ምንም የሚያጣላ ነገር የለም። ሰዎች ግን በዚህ ስርዓት ስለማይሄዱ ሁልጊዜ ዲክታቶርነትና እኔ ያልኩት ይሁን የሚል ስሜት ስለሚያጠቃቸው ለምን ሀቅ ተናገርክ ብሎ ያዙ ይልቀቁኝ የሚል እብድ ይመጣልሃል ማለት ነው። የዛ ጊዜ ደግሞ ምን ለአባክ ልትሆን ነው ትላለህ አንተ ማለት ነው። ያ ነገር መቋቋም አለብህ። አለል ባጢል ለባጢሉ እየየው ሲል ያዙ ይልቀቁ ሲል አለል ሀቅ አንገቱን መድፋት አለበት እንዴ? ማፈር አለበት እንዴ? ያኔ የግድ ሀቁን ይዘህ መናገር መቻል አለብህ ማለት ነው። እና በሶብር አደራ የተባባሉ። ስለዚህ ሲመጣብህ ያ ነገር አንተ በተቻለ ያህል ጥንቃቄ አድርግ። አንተ በኩል ስርዓት አጓለህ አላስፈላጊ ግጭት እንዳይመጣ ተጠንቀቅ። ሀቅን ለምን ነገርከኝ ብሎ አከከዘራ የሚል ከመጣ ግን ለምን አልነግርህም አንተስ ባጢል እየተናገርክ አይደለም እንደ እንኳን ሀቅ ማለት መቻል አለብህ። የዛ ጊዜ ጠንከር ማለት ይኖርብሃል። ያቺ ሶብር ትባላለች። ለሀቅ ጥብቅና ቆመህ መጽናት ማለት ነው። ክልብሽ ብለህ ከሄድክ ግን የታባቱ ሰራሁለት ይኸው አፍሮ ሄደ ሊል እኮ ነው። አላፍርም እኔ በያዝኩት ሀቅ ማለት መቻል አለብህ ማለት ነው። እና እንግዲህ ይቺ ሱራ በጣም አጭር ሆና እያለች አንኳር ጉዳዮችን በጣም ወሳኝ የሆኑ ነጥቦችን ነው ያረገዘችው ማለት ነው። በመሆኑም ታላቁ ዓሊም ኢማሙ ሻፊዒ ረሂመሁላህ ምን አሉ? ስለዚህ ሱራ በጥሞና ካሰቡ ካዩዋት በኋላ አስተያየት ሲሰጡ ምን አሉ? ለው ማ አንዘለ አላሁ ሁጀተን ዐላ ኸልቂሂ፣ አላህ በፍጡሮቹ ላይ ማስረጃ ኢላ هذه السورة ይችን ሱራ እንጂ ሌላ ነገር አያስፈልጋችሁም ብሎ ይችን ብቻ አውርዶ ለነብዩ ቢተው ለከፈትሁም አሉ ለሁሉም ይበቃ ነበር። እንዴት አድርጎ እንግዲህ ነገሮችን እንደያዘች አይታችኋል እኮ። አራት ነጥቦች ናቸው። አራት ነጥቦች ውስጥ እስላም በሙሉ ገብቷል። እስላም በሙሉ ከዛ አይወጣም። በአጠቃላይ የስንት ሺህ ሙጀለዳት ጥራዝ የተጻፈው ሁሉ በሙሉ የዚህ ውጤት ነው፣ የዚህ ሱራ ውጤት ነው። ስለዚህ አላህ የሰው ልጆች ያው ዘርዝሮ መንገር ስለሚያስፈልጋቸው ደጋግሞ ነገራቸው እንጂ ዋና ቁልፍ ነገሩ እዚች ውስጥ ነው ያለው ምስጢሩ። ይችን ብቻ አውርዶ እንግዲህ አቅላላችሁና እናንተ ተመራመሯት፣ አጥኗት፣ በደንብ ተከታተሏት ብሎ ሰዎች በደንብ ቢከታተሏትና ቢረዷት ሌላ ሱራ ባይኖር በቂ ነበር አሉ። ተመልከት፣ የዓሊም ደረጃ ማለት ነው። እሳቸው ምን ያህል እንደተረዷት ነው የሚያሳየው ማለት ነው። እኛ አሁን 30 ጁዝ ቁርአንም እየተቀራ ምንድነው የምናገኘው ተቁርአን ውስጥ የሚል ማለት አለ። ምን እንደሚል አያውቅም። ምንም እንደሚል የማያውቀው ስንቱ ነው። እሳቸው ግን ይቻ አንድ መስመር ናት፣ ሶስት አያት ብቻ ናት፣ የመጨረሻ አጭር የምትባለው ሱራ ናት ይቺ። እዚች ውስጥ እስላም በሙሉ ተካቷል ነው እያሉ ያሉት። እሷን ብቻ አውርዶ በቃ እሷን በደንብ አጣጥሟት፣ ተመራመሯት፣ ተከታተሏት፣ ሁሉ ነገር እኔ የምፈልገው ሁሉ ውስጡ አለ ቢለን በቂ ነበር መልእክቱ አሉ ማለት ነው። ስለዚህ እንግዲህ ይቺ የመጀመሪያ አራት ጥያቄዎችን በሚገባ በመረጃ ላይ ተመርኩዞ ማወቅ ያስፈልጋል ያለው ለአራቱም ጥያቄዎች መልስ እዚህ ሱራ ውስጥ ተገኘ ማለት ነው። አንዷ ሱራ ውስጥ ሌላ ቦታ ሳንሄድ ሐዲስም ሳይጨመር ማለት ነው። وقال البخاري رحمه الله تعالى ኢማሙ አልቡኻሪ እንግዲህ ይሄንን ጉዳይ ተተመለከቱ በኋላ ምን አሉ? ባቡን العلم قبل القول والعمل አሉ። ቡኻሪ في صحيح البخاري ላይ ማለት ነው፣ መግቢያው ላይ የመጀመሪያው ክፍላችን አሉ እውቀት ተመናገርና ከመስራት ይቀድማል አሉ። አንድ ሰው ሳያውቅ ከተናገረ ምንድነው የሚሆነው? ሳያውቅ የተተናገረው ውሸት ነው የሚናገረው ማለት ነው። ወይ ይሄ ነገር ይጠቅማል ወይ ይጎዳል ነው የሚለው እኮ። ያለ እውቀት ከሆነ ግን የሚጎዳውን ይጠቅማል፣ የሚጠቅመውን ይጎዳል ብሎ ሊናገር ይችላል ማለት ነው። እንደገና ደግሞ አመል ሳያውቅ ከሰራስ፣ እውቀት ሳይኖረው ዝም ብሎ በደመ ነፍስ የመጣለትን ነገር ከሰራ ምን ይሆናል? ከንቱ ድካም ነው የሚሆነው ማለት ነው። ፍሬ የሌለው ነገር ነው የሚሰራው፣ ወይም በተቃራኒው የሚጎዳ ነገር ነው የሚሰራው ማለት ነው። ስለዚህ ከመናገርም ከመስራትም ምን ይቅደም አሉ? እውቀት ይቅደም፣ ማወቅ ቅደም። አውቀህ ያወቅከውን ተናገር፣ ለሌሎች ታካፍልበት ማለት ነው። ሰርተህ የምትሰራውን ነገር ደግሞ መጀመሪያ መሰራት ያለበት መሆኑን አውቀህ ከዛ በኋላ ወደ ድካም ሂድ፣ ወደ ስራ ዋጋ ሳትከፍል በፊት መጀመሪያ ያን ነገር እወቀው። ያላወቀው ነገር ላይ ጉልበትክን ገንዘብክን ታባክናለህ እንዴ? ውጤት እንደማያመጣ ሳታረጋግጥ። ስለዚህ ለዚህም ማስረጃው አሉ ፈዕለም አነሁ ላ ኢላሃ ኢላላህ ወስተግፊር ሊዘንቢክ የሚለው አያት ነው ይለዋል ማለት ነው። አላህ Subhanahu Wa Ta'ala ምን አለ? ፈዕለም ነብዩ ነው ኺጣብ የሚያደርገው። ነብዩ ሆይ እወቅ አላቸው። በእሳቸው አማካይነት እኛንም ነው እያንዳንዳችን ኺጣቡ ይመለከተናል ማለት ነው። የእሳቸው ተከታይ ነን የምንለው ሁሉ ምኑን ነው ማወቅ ያለብን? አበክረን አነሁ አይል አምረ ወሸአን ትልቁ ቁም ነገር ይላል ላ ኢላሃ ኢላላህ ከአላህ በስተቀር እውነተኛ አምላክ የለም የሚለው ነጥብ ነው። ያቺ የመጀመሪያው የመነሳት አልኢማኑ ቢላህ የምትለው ማለት ነው። ተሁሉ በፊት የአፍ መክፈቻ መሆን ያለበት መለማመጃ መሆን ያለበት ላኢላሃ ኢላላህ የሚለው ነው። ላኢላሃ ኢላላህን እንደ ዜማ ሳይሆን እንደ መልእክት ተረድተህ በሚገባ ይችን ነገር ወቅ መጀመሪያ ማለት ነው። ከአላህ በስተቀር አምላክ የለም፣ እውነተኛ አምላክ የለም የሚለውን ጭብጥ ከያዝክ ትልቁ በር ተከፈተ ማለት ነው። ተሽርክ ትጸዳለህ፣ ተኩፍር ትገላገላለህ ማለት ነው። ከዛ በኋላሳ ወስተግፊር ሊዘንቢከ ሰው ምንም ቢጠነቀቅ ስተት አያጣውም፣ ወንጀል ይኖረዋል፣ መላእክት አይደለምና። ከዛ ቀጥሎ ለስተቱና ለድክመቱ ምህረት መጠየቅ አለበት። ይሄ አመል ነው ማለት ነው።
አመል በእጅ ብቻ አይደለም፣ በምላስም የሚሰራ በቀልብም የሚሰራ ነገር አመል ይባላል። ስለዚህ አንተ ጌታህን ካወቅ የመጀመሪያ ላኢላሃ ኢለላህን ከተቀበልህ ትልቅ ፍሬ ነገር ላይ ነው ያለኸው። ከዛ በኋላ ግን ጌታ ካንተ የሚፈልግብህን ነገር አላሟላህም ይሆናል፣ ወይም የከለከለህን ነገር አልተከለከልክም ይሆናል። ያንን ድክመትክን ለመቅረፍ እስትግፋር ታበዛለህ ማለት ነው፣ የምችለውን እየሰራ። ይህንን ካደረክ ትክክለኛው መስመር ላይ ነው ያለው ማለት ነው። ፈበደአ ቢልዕልም አሉ። ፈዕለም ሲል መጀመሪያ አያቱ ላይ ማንን አስቀደመ? እውቀት ይቅደም ተሁሉም ነገር። እውቀት ደግሞ ስለምን እውቀት? ስለ ግብርና፣ ስለ ንግድ፣ ስለ ምህንድስና፣ ስለ ያ ዱንያዎች ናቸው። እነዛ ባይሉህም አትተዋቸው፣ ፍላጎት ስለሆነች ማለት ነው። ላ የመጀመሪያው አላህን ማወቅ የምትለው የመጀመሪያዋ ትሁን። ከዛ ቀጥለህ ደግሞ ደካማ ጎንህን ለማስተካከል እስትግፋር አብዛ። ስለዚህ የመጀመሪያ ፈዕለም አነሁ ላ ኢላሃ ኢለላህ ሲል ዕልምን ተላ ኢላሃ ኢለላህ ራሱ አስቀደመ። ላ ኢላሃ ኢለላህን ራሱ ያለ እውቀት እንደ ቃል ብትለው አይጠቅምም ማለት ነው። ሀገራችን አሁን ገበሬው ሁሉ ይለዋል። ምን ማለት ነው ብትለው እኔ ወላሂ እንጃ ነው የሚለው። ቡና ጠጥቶ ሲያበቃ ሰለዋት ይባልና ላ ኢላሃ ኢለላህ ላ ኢላሃ ይባላል አይደለም? ሁሉ ይላታል። ምን ማለት ነው ብትለው ግን የሚመልሰው በጣም ችግር ነው። ማወቅ አለበት። መልእክቷ ምንድነው? ቃሏ ዜማዋ ሳትሆን ማለት ነው። እና አስተግፊሩላህም የተለመደ ነው። ማንም ጃሂል አስተግፊሩላህ አስተግፊሩላህ ይላል። ምን እያልክ ነው ብትለው የማያውቀው ብዙ ነው። ጌታ ይቅር በለኝ ማረኝ ማለት ነው ከሚለው ጋራ ትርጉሟንም ጭምር ማወቅ አለበት ማለት ነው። ስለዚህ የዛሬው ደርሳችን እዚህ ላይ ይጠቃለላል። ወሰለላሁ ወሰለም ዐላ ነቢይ ወአለይካ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።